السلام عليكم ورحمة الله وبركاته። ዛሬ በአላህ ይዣችኋለሁ። ሁላችሁም ይህንን ቪዲዮ share አድርጉልኝ፣ በጣም serious ነገር ስለሆነ፣ በተለይ ደግሞ የአረብ ሀገር እህትና ወንድሞቻችንን እንወዳለን የምትሉ፣ የአረብ ሀገር ወገኖቻችን ጉዳይ ያሳስበናል፣ ግዴታ ያመናል የምትሉ እባካችሁ ይህንን ቪዲዮ share አድርጉልኝ። በዚህ ደረጃ የምገልጸው ብዙ ጊዜ በጣም አሳሳቢ ነገር ሲሆን ነው። እህቶቻችንን እንታደግ። በውስጣችን የተሰደደብን ሌባ አለ። ይህንን ቪዲዮ ለሁላችሁም share አድርጉ። ምናልባት ብዙዎቻችሁ ተበልታችሁም ሊሆን ይችላል። ብዙዎቻችሁ ደግሞ process ላይ እየተበላችሁ መስመር ላይ ልትሆኑ ትችላላችሁ። ይህ ቪዲዮ ከደረሳችሁ ግን ልትድኑ ትችላላችሁ። ብዙዎቻችሁ ደግሞ ወደፊት ልትበሉ እቅድ ላይ የተቀመጣችሁ plan C ልትሆኑ ትችላላችሁ። ይህም ቪዲዮ ግን አንቺ share ባደረግሽው መሰረት አንዲት ፈግታ ለፍታ በሙቀት ተቃጥላ የምታመጣውን የአረብ ሀገርን እህት ማዳን የምትፈልጊ ከሆንሽ ግን share አድርጉ። ሰሞኑን በዋትሳፕ መስመር ይመጡና ስልካችሁን እንደምንም አፈላልገው እባካችሁ እርዱኝ የምትል ሴት ወይም ወንድ አለ። ጾታውን መለየት አልቻልንም። ሴት ሁና ነው እያናገረች ያለችው። የሆነ ሰው ኮማ ውስጥ የተቀመጠ ሽማግሌ፣ በጣም የታመመ ሰው ፎቶ እየላከች ጠለብ ቤት ነው ያለሁት፣ አባቴ ታሞብኝ ማሳከሚያ አጥቼ የሚሐውልልኝ የሚልክልኝ ሰው አጥቻለሁና እባካችሁ እርዱኝ ብላ እያለቀሰች በተደጋጋሚ disturb እያደረገች እናንተ ለምታውቁት ሐዋላ ወይም ደግሞ ለምታውቁት ቤተሰባችሁ ታስተላልፋላችሁ። ገንዘቡን ካስገባችሁላት በኋላ ልክ እንደላከች አድርጋ fake የሆነ የባንክ ራጂ ወይም ደግሞ ሳውዲ ውስጥ ያሉ የባንክ system ኦችን ደረሰኝ በማዘጋጀት በስማችሁ በላኪው ሰው account በማዘጋጀት ትክክለኛ ደረሰኝ እንደገባላችሁ አድርጋ ትልክላችኋለች። ያ የራጂ ባንክ ደረሰኝ ግን fake እና ባንክ account ና ቀኑ ብቻ የተስተካከለ እንጂ ውሸት ነው። እናንተ ያንን አይታችሁ ለባለ ሐዋላችሁ እኔ አምናታለሁ ብላችሁ ገንዘብ ታስገባላችሁ። 3000 ሪያል የተበሉ 10 ሰዎች አውቃለሁ። እኔን ደግሞ ልትበላኝ ስትል ቀድሞ ስለደረሰኝ ነቃሁባትና አዋረድኳትኝ። መረጃው አለኝ። እዚህ ኢትዮጵያ ላይ የምትቀበላት ሴት አለች። የምትቀበለው ሴት ስልክ ቁጥርና አካውንቷን እለጥፋለሁኝ ከነ ሙሉ ስሟ። እሷንም አናግሬያታለሁ በቪዲዮ። ድምጿንም የምታውቁ ሰዎች አዋርደን ለኢትዮጵያ ንግድ ባንክ ጠበቃ ቀጥረን እስካሁን የበላቻቸውን የገባውን ገንዘብ በሙሉ በማስመለስ ለተበሉት እህቶች እንዲመለሱ እናደርጋለን። አሁን ግን የእህቶቻችን ጉዳይ ያመናል ያገባናል የምትሉ በሙሉ ይህንን ቪዲዮ share አድርጉ። በየዋትሳፕ group ሁሉ ልቀቁት። አንድም ሰው በማንም አጭበርባሪ መበላት የለበትም። በተለይ ደግሞ በአረብ ሀገር በቤተሰብ ናፍቆትና ጭንቀት በሙቀትና በመከራ መካከል የሚያልፉ እህቶች በዛ ውስጥ የሚያገኙትን ገንዘብ ለመብላት የሚጥሩ ስግብግቦችን እናዋርዳቸዋለን። ለጥንቃቄ ያክል ይህንን ቪዲዮ ሁላችሁም share፣ repost፣ like አድርጉትኝ። መረጃውን ይዤ ነገ ወይም ነገ ወዲያ እመለሳለሁ አጠናቅሬ። የልጅቷን ማንነት በስነ ስርዓት ይዤ እመጣለሁ። ስልኳንም የሳውዲውን ስልክ ቁጥር በዋትሳፕ የምታናገርበትንም የኢትዮጵያ የተቀባይዋንም ቁጥር ባንክ account ና ሙሉ ስም እለቃለሁኝ። ይጠብቁ። ደስ የሚሰኝ ወሬ ላሰማችሁ ብዬ ነው የመጣሁት። ከወደዳችሁት share አድርጉት። እንደባለፈው በአላህ ብዬ አላስገድዳችሁም። ደስ ካላችሁ share አድርጉት። ሰሞኑን በለቀኩት ቪዲዮ ላይ በጣም ብዙ እህቶች እኔም ተበልቻለሁ የምትሉ ብዙዎች ናቸው። ታሪኩ ምንድን ነው እንዳትሉኝ ከመጀመሪያው ለመንገር ስለሚከብድ አባቴ ታመመ እናቴ ታመመ እያለች በተለያየ መልኩ ጠለብ ቤት ነው ያለሁትና ሐዋላ የሚልክልኝ ሰው ስላጣሁ ቀድሜ ገንዘቡን አስገባላችኋለሁ እያለች fake ደረሰኝ የሳውዲ ራጅ ወይም የዱባይ ሀገር fake ደረሰኝ እያዘጋጀች እየላከች ከዛ በኋላ ገንዘቡን አስገብቼላችኋለሁ እያለች በተሳሳተ መልኩ ከዛ ሰዎቹ ገንዘብ ሲያስገቡላት የነበረች በጣም ብዙ እህትና ወንድሞችን የበላችው ሴት፣ ነገር ግን ወንድ ወንድ ሆኖ በተለያየ ስም ሐዋ፣ የተለያየ ስም ጀሚላ፣ ሳዕዳ እያለ እህቶቻችንን ወንድሞቻችንን እጥብ አድርጎ ሲበላ የነበረው አሚር የሚባለው ወመኔ በቁጥጥር ስር እንደዋለ ሰማሁ። ከዛም በመቀጠል ደግሞ የባለቤቱ እህት ገንዘቡን በእሱ account ሲገባባት የነበረችው አፍናን የምትባለውም የሌባው ተባባሪ እሷም በቁጥጥር ስር እንደዋለች ሰማሁ። ደስ አያሰኝም? ምክንያቱም አረብ ሀገር ያሉ እህትና ወንድሞቻችንን ገንዘብ ስንበላ ሙጀረድ ገንዘቡን ብቻ አይደለም የምንበላው ብያለሁ ከዚህ በፊት። የእነሱን ገንዘብ ስንበላ ዝም ብሎ ገንዘቡን አይደለም የምንበላው። የአረብ ሀገር ያሉ እህትና ወንድሞችን ገንዘባቸውን ስንበላ ትዳራቸውን፣ ልጅነታቸውን፣ ደስታቸውን፣ ልጅ የሚያገኙበትን ጊዜ ሁሉ ነገራቸውን ነው የምንነጥቃቸው። ስለዚህ እንደዚህ ያሉ ሌቦች አሁንም አጠናክረን መዋጋት አለብን። በዚህ አጋጣሚ በዚች አፍናን በምትባለው እህት ያስገባችሁ ገንዘብ የተጨበረበራችሁት ወንድሞች በውስጥ መስመር አናግሩኝ። ጉዳዩ በአቃቢ ሕግና በፍርድ ቤት ስለተያዘ ገንዘባችሁ እንዲመለስላችሁ በውስጥ መስመር አናግሩኝ። አሁንም ቢሆን ሌቦችን ሁላችን
አላህ ስብሓንሁ ወተዓላ ሁላችንም ሂዳያ ይስጥ። እህት ወንድሞች፣ አደራ የምላችሁ መጥፎ እየሰሩ ያሉ ወንድሞችን መራገም የለብንም። የእኛንም መጨረሻ አላህ ስብሓንሁ ወተዓላ እንዲያሳምርልን ዱዓ ማድረግም መረሳት የለበትም። ሁልጊዜ ሶላት ስንሰግድ ኢህዲነ ሲራጠል ሙስተቂም የምንለው ሂዳያን ሁልጊዜ እንለምናለን። ዛሬ ያለንበት ሁኔታ ለነገ መተማመኛ መንገድ አይሆንም። ከሶሃቦች ሀበሻ ድረስ እኮ ስደት መጥቶ ሲያበቃ ኸምር ለምዶ ሀበሻ ኢትዮጵያ ከሄደ በኋላ የከፈረ ሶሃባ አለ አይደለ? ሱብሓነላህ። በኩፍር ላይ የሞተ አላህ ይጠብቃል። በርካቶች በተለያየ መንገድ ትናንት በጥሩ ሁኔታ የነበሩ ሰዎች ቀልብ በምን ሁኔታ እንደምትቀየር አይታወቅምና ወደ መጥፎ መንገድ ይሄዳሉ። እኛንም ሌሎች በተፈተኑበት እንዳይፈትነን ዱዓችን ነው፣ ምኞታችን ነው። ስለዚህ ኢንሻአላህ በዕለተ ጁምዓ ፕሮግራማችን ያ ፕሮግራም ይኖረናል። ሌሎችም አርአያ የሚሆኑ እንግዶችን እያቀረብን የምንቀጥል ይሆናል። ነገ ደግሞ አላህ ካለ በኢትዮጵያ ሰዓት አቆጣጠር 11 ሰዓት ላይ ያንን ወንድማችንን ለማግኘት የሚሞክር መሆኑን ገልጾልና አብዱልመጂድ ይሰማል አሁን? እስኪ በሰሞኑ በዚህ ወንድማችን ቪዲዮ ላይ ያለህን ስሜት፣ የተሰማህን ስሜት እስኪ አካፍለን ኢንሻአላህ።
ጀዛኩሙላህ ከይረን አብዱራሂም፣ ስላገኘኋችሁ ደስ ብሎኛል። እዚህ guest ላይ ያላችሁም ከስር ሆናችሁ የምትከታተሉ ወንድም እህቶች፣ መጀመሪያ አላህ ሰላምና እዝነት በእናንተ ላይ ይሁን። እንደ ማንኛውም ሰው የዚህን ወንድማችንን ቪዲዮ ስመለከት ነበር። ሁለት አይነት ስሜት ነው የተሰማኝ። ደስ የሚል ስሜት ተሰምቶኛል። በሌላ በኩል ደግሞ በዚህ መልኩ ጎዳና ላይ ቁጭ ባለበት ይህ TikToker አግኝቶት ጥያቄ ሲያቀርብለት ቁርአንን የቀራበት መንገድ በጣም ውስጤን ነክቶኛል ሀቂቃ ለመናገር። እና በአላህ መንገድ የጸኑ ሰዎች በምን አይነት ሁኔታ ላይ ሆነው በአላህ መንገድ ላይ ጸንተው እንዳሉ፣ ለአላህ ያላቸው ውዴታ፣ እስቲቃማቸው ምን እንደሆነ ጭምር የተመለከትንበት ነው። እና እኔ ራሴን ጠይቄዋለሁኝ በነገራችን ላይ ማለት ነው። የሞቀ አልጋዬ ላይ ከቤተሰቤ ጋር፣ ከወዳጆቼ ጋር፣ ከልጆቼ ጋር ሆኜ የቁርአን ሙሀባ፣ የቁርአን ፍቅሬ በዚህን ያክል ልክ ነው ወይ? ለቁርአንስ ያለኝ ውዴታ ይሄን ያህል ነው ወይ? ይሄም ልጅ እኔም እኩል ነው ወይ የምንጠየቀው የሚል ነገር ውስጤ ላይ ፈጠረብኝና ምናልባት ሰበብያ ሆኖ ይህንን ወንድማችንን ካለበት Europe ላይ ጎዳና ላይ ሆኖ ይህንን ቁርአን አሰምቶናል። ለእኛ መልእክትም ጭምር ነው፣ የቤት ስራም ጭምር ሰጥቶናል የሚል ነገር አለኝ። ይህን ወንድማችንን በአንድም በሌላም አግኝተነው አንደኛ ከጎኑ እንዳለን፣ እስልምናችን ድንበር እንደሌለው፣ እሱ ዛሬ ስደት ላይ ሆኖ በአላህ ፍቅር ነው የተጠመደው። እዛ ቦታ ላይ ሆኖ ያሰማን የአላህን ቃል interview ም ላይ ሲያቀርብ የነበረውን ነገር አንተም አብዱራሂም ስታነሳ ነበር እና ሁለት አይነት ስሜት ነው የተሰማኝ። ምናልባት ከቀድም ላይ ወይም አሁን late ሆኜ ነው የገባሁት እና ብዙ ሀሳቦች ተንሸራሽረው ሊሆን ይችላል። ይህን ወንድማችንን አግኝተነው ከጎኑ እንዳለን ጭምር ልናባሽረው ሰበብያም ነው። ምክንያቱም በዚህ መልኩ አላህ ይሄ ሁሉ ዓለም ጎዳና ላይ ሆኖ ማንም ልብ አላለውም። ነገር ግን ይህንን ልጅ በዚህ መልኩ ይህ TikToker አግኝቶታል። አሁን ለእኛ አስተዋውቆናል። የአላህን ቃል በማውሳቱ ብዙ ሰዎች የአላህን ቃል ያወሳሉ። አላህ ደግሞ በምን አይነት መልኩ አንተን ዓለም ላይ ሰዎች እንዲያውቁ ወይም እንዲደርሱልህ፣ ልጁ ያለበት ችግር ምን እንደሆነም ጭምር የአላህ ጥበብም ተአምርም ጭምር ያለበት ነው ብዬ ነው እኔ የወሰድኩት። ምክንያቱም እዛ ጎዳና ላይ ሲኖር እዚህ ጎዳና ላይ መጥተሃል፣ ከኢትዮጵያ ተሰደህ እዚህ ቦታ ላይ ነው ያለኸው።
የሚል ነገር ቪዲዮ ተሰርቶም ሰምተንም አላየነውም። ብዙዎቻችን ከዚህ ስንወጣ ህይወትን ለመቀየር፣ ኑሮ ለማሸነፍ ወደ ስደት እንወጣ።